ይባላሉ። አወለን አንደኛ አልጉሩሩ ቢነፍስ፣ በራስ ላይ መተማመን፣ በራስ ላይ መኩራት። ወሚን አዋኢቅ ተወኩል ኢዕጃቡ ልመርኢ ቢነፍሲ፣ በነፍስ ላይ መተዓጀብ፣ ለራስ ራስ በቂ እንደሆንክ ማሰብ፣ ደካማ መሆንክ መርሳት። የሕሰቡነ አነሁም እስተግነው አን ላሂ ተዓላ፣ እነዚህ አይነት ሰዎች ከአላህ እንደ ተብቃቁ ያስባሉ። ከማ ቃለ ስብሓነ፣ አላህም ቁርአን ላይ ስለ እነዚህ ሰዎች ሲናገር ምን አለ? ከላ፣ የሰው ልጅ ስርዓት ያደርግ ይከልከል። ኢነ ልኢንሳነ ለየጥጋ፣ የሰው ልጅ ደንበር እያለፈ ነው። አረአሁ እስተግና፣ የመጥበቡ መነሻ ደግሞ ምንድነው? ራሱ እንደተብቃቃ አድርጎ ማሰቡ ነው። ፈሰበቡ ጡግያኒህ ሩእየቱሁ ሊነፍሲህ ፊ ሓለት ልእስትግናኢ አን ገይሪህ፣ ከሌላው እንደተብቃቃ አድርጎ ማሰቡ ነው። ወሩበማ ተወሃመ አነሁ ሙስተግኒን አን ረቢህ ጀለ ሸእኑሁ፣ ከዚህም አልፎ ከሰው አልፎ ከራሱ ከአላህ ስብሓነ ወተዓላ እንኳ እንደተብቃቃ ማሰብ ይጀምራል። የሰው ልጅ ኩራት ይወጥረዋል። የኑሕ ልጅ ነቢላ ኑሕ ቅድም እንዳሳለፍ ነው ህዝቦቻቸውን ለብዙ ዓመት ዳዕዋ ጠርተው አልሰሟቸው። አላህ ስብሓነ ወተዓላ ዝናብ አውርዶ ማጥፋት ከታች ከላይ አፍልቆ ሊያጠፋቸው ሲል ልጃቸው የቤተሰባቸው ክፍል ነውና እንዲድንላቸው ያ ቡነየ እርከብ መዓና፣ ና ከኛ ጋር መርከብ ላይ ተሳፈር እንድትድን ሲሉት እሱ ግን እሳቸውን አልፈለግም፣ በራሱ ተኩራራ። ሰአዊ ኢላ ጀበልን ያዕሲሙኒ ሚን ልማ፣ እባክህ ወደሚያድነኝ ሌላ ተራራ ላይ እወጣለሁ፣ እዚች ከአንተ መርከብ ላይ ሊወጣ ነው አለ። ላ ዓሲመ ልየውመ ሚን አምሪ ላሂ ኢላ ማ ረሒም፣ አላህ ካዘነለት ውጭ እዚህ ጉዳይ የሚያድን የለም፣ ና እባክህ እምቢ። በዚህ ንግግራቸው ላይ ወሓለ በይነሁማ ልመውጁ ፈካነ ሚን ልሙግረቂን፣ ከመሃላቸው ላይ ማዕበል ቆርጦ ለያቸው፣ እሱም ከሰማጮች ነበር። ተኩራራ በነፍሱ፣ በቃኝ ሁሉ ነገር አለ። በራስ ተብቃቃው ብሎ ማሰብ ከተወኩል የሚያግደን ዋናው ነጥብ ነው። ቃሩንን እንውሰድ። ከሙሳ ህዝቦች ነው የነበረ። አላህ ስብሓነ ወተዓላ ለቃሩን በሙሳ ዘመን የነበረውን ይህን ሰው ብዙ ሀብት ንብረት ነበር የሰጠው። ወአተይናሁ ሚን ልኩኑዚ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ። ለቃሩን አላህ የሰጠው ድልብ የኢኮኖሚ የገንዘብ የሀብት ብዛት የካዝናዎች የመክፈቻ ቁልፍ መብዛቱ በጠንካራ ጡንቸኛ ጎረምሶች ነበር የሚያዘው። ይህ መብዛቱ ይህም ብር ይዞ ከልክ በላይ መደሰት ሲጀምር ፈቃለ ለሁ ቀውሙ፣ ህዝቦቹ ምን አሉት? ላ ተፍራህ ኢነላሃ ላ ዩሒቡ ልፈሪሒን፣ በጣም አትደሰት ከልክ አልፈ፣ አላህ በጣም ድንበር ኃላፊዎችን አይወድም አሉት። ሌላ ምን አሉት? ወብተጊ ፊማ አታከ ላሁ ዳር አልአኺራ፣ አላህ በሰጠ ርዝቅ ላይ አኺራን ሸምትበት እባክህን አሉት። ወአሕሲን ከማ አሕሰነ ላሁ ኢለይክም አሉት። እባክህ አላህ እንዳሳመረልህ ኢኮኖሚ አደላድሎሃል፣ ጥሩ ሁኔታ ላይ ነው ያለ፣ አንተ ማሳምር ለሰው ስጥ፣ ጥሩ ሰው ሁን። ወላ ተብጊ ልፈሳደ ፊ ልአርድ፣ መሬት ላይ ብክለትን አታምጣ። ኢነላሃ ላ ዩሒቡ ልሙፍሲዲን፣ አላህ በካዮችን አይወድም ቢሉት ሊሰማ አልቻለም። ምን አለ? ቃለ ኢነማ ኡቲቱሁ አላ ዕልምን ዕንዲ፣ ይሄ እኮ የተሰጠውት የራሴ ጥበቤ ነው፣ አላህ ምናምን የሰጠኝ አይደለም። አላህ ሰጥቶ አልሰጥ አትበሉ፣ የራሴ ይሄ ታክቲኬ ነው። አሁን በዘመኑ እንደሚባለው በመርሃ ግብራችን ስርዓት በእኔ ጥረት ጀግኜ ሰርቼ፣ ይሄ ያንተ አይደለም። አላህ ስብሓነ ወተዓላ የሚሰጥ ሰበቡን አድርሰ ሊሆን ይችላል። እንዲህ ብሎ ሲኩራራ አላህ ስብሓነ ወተዓላ እንዲህ ነው እንዴ ነገሩ አለ። ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ እሱን ያለበትንና ንብረቱን እንዳለ መሬቱን እንዳረመስ ነው። አላህ ፈማ ካነ ለሁ ሚን ፊአትን የንሱሩነሁ ሚን ዱንላህ፣ ከአላህ ውጭ እኮ ሊረዳው የቻለ አካል አልነበረም። ወማ ካነ ሚን ልሙንተሲሪን፣ ከእኛም ዘንድ የሚረዳ ባሪያ አልነበረም። እኛ የምንረዳው አላህ ስብሓነ ወተዓላ ታዛዥ የሆነን ባሪያ ነውና። ስለዚህ ነፍስህ ላይ እኔ ራሴ የተብቃቃው ነኝ ብለህ ማሰብ አላህ ላይ እንዳትመካ ያግድሃል። ከዚህ ስሜት መቆረጥ አለብን። በዘመናችን አንድ ዓሊም ኪታባቸው ላይ ምን ይላሉ? አንድ ሀብታም ነበር ይላሉ። በጣም ከልክ በላይ ደንበር ያለፈ ሲያልፍ ሰዎች ተው ጊዜ እንዲሆን ተገላባጭ ነው፣ ዛሬ መሽቶ ከሆነ ነገ ወድቀህ ትቀራለህ ሲሉት ባክህ አላቸው። ቃለ ኢነ ዕንዲ አምዋለን ተክፊኒ አዕማራን ባዕደ አዕማሪን፣ እኔ እኮ ያለኝ ገንዘብ አመት ከአመት ቢተካከል ሊበቃኝ የሚችል ነው ያለኝ። ወሂየ ተዚዱ ወላ ተንቁስ፣ ደግሞ ብሬ ሳይ ሁሌ እየጨመረ ነው። ወለው አነ ልፈቅረ ረኪበ ጀዋደን ሰሪዓን ሊሙደት ሰነትን አው አክተረ ሊየልሐቀ ቢ ለም የስተጢዕ። ድህነት እኮ ጠንካራ ፈረስ ይዞ እየጋለበ እኔ ሊደርስ ቢሮጥ ለብዙ ዓመታት ሊደርስብኝ አይችልም፣ እባክህ እኔ ምንም አይነካኝም አለ። አላህ ግን ይህን ሰው አዋረደው። የቁሉ ልሙሐዲሱ፣ ተናጋሪው ይህን ዘገባ የዘገበው ሰው ምን ይላል?
لقد عشت ኖርኩ አለ፣ حتى رأيت هذا الرجل ይህን ሰው ግን በሐያት አላህ አሳየኝ፣ يقبل الصدقة من بعد من كانوا يعملون عنده أجرا፣ እሱ ቀጥሮ ያሰራቸው ከነበሩ ሰዎች ሰደቃ ሲቀበሉ አላህ አየሁት አለ። የጉሩር ቢነፍስ ከሁሉ የተብቃቃው። አሁን አንዳንዶች መሬት እንዴት እንደሚረግጡት ያሳዝናል። ምንድን ሲንጠራራ ታየዋል። እንዲህ አይነት ውስጥህ ካለ በነፍስ ተብቃቃው የምትል ከሆነ ከተወኩል የራክ ሰው ነው የምትሆነው። አላህ ላይ አትደገፍም። መውደቂያ መጨረሻ ደግሞ አሳዛኝ ነው የሚሆነው። ثانيا ሁለተኛው ከተወኩል የሚያግደን ነጥብ ምንድነው? الركون إلى المخلوق ወደ ፍጡራን፣ إلى الخلق ወደ ፍጡር መደገፍ። አንድ ሰው ከሀብታም ቤተሰብ ሊወለድ ይችላል። የአባቱን ሀብት ይመካል። አላህ የሚባል በጭራሽ ትዝ አይለው። ትልቅ ባለስልጣን ዘመድ ይኖረዋል፣ እዛ ላይ ይመካል። ባሏ እኮ ኮሚሽነር ነው፣ ባሏ እኮ ሚኒስተር ነው ይልሃል። አኺ ሚኒስተር ሰው ነው ያ አኺ። ልክ በፍጡር ላይ መደገፍ አላህ የሚባል ትዝ አይለው። እኔ እኮ ዘመድ አለኝ ባለስልጣን ይልሃል። ወይም አሜሪካ ውጭ ልጅ ይኖረዋል፣ በዛ ነው የሚደገፈው። አላህ ሪዝቅ ስጠኝ፣ አላህ እንዲያደርግ፣ ያ ልጅ እንዳይከፋበት፣ ያ ልጅ ሁሌ ችግር እንዳይደርስበት ነው የሚያስበው እንጂ አላህ ላይ የሚባል ተወኩል የለው። አላህ ይረዝቀኛል፣ አላህ ነው ጠባቂ የሚባል የለውም። ሀብታም ባለስልጣን ዘመድ ካለ እሱ ጋር ነው የሚመካው። فهو يظن አሉ قويا بقوتهم በእነሱ ኃይል ኃይለኛ እንደሆነ ማሰብ ይጀምራል። مستغنيا بغناهم በሀብታቸው ሀብታም እንደሆነ ይሰማዋል። فلا حاجة له إلى التوكل على الخالق ከአላህ ላይ መደገፉን ያቆማል። وقد توكل على الخلق ኸልቅ ላይ ተደግፏል። ይህ ሰው ከአላህ ላይ መደገፉን ይህ ሰው ይተዋል። ምን ነው ሰዎች ላይ ተደግፏል፣ ፍጡራን ላይ ነው ይሄ ሰው የተደገፈው። ናሲያን ቀውለ ላህ ተባረከ ወተዓላ ይህን የአላህን ቃል ረስቶ ነው። إن الذين تدعون من دون الله عباد أمثالكم እናንተ እኮ ከአላህ ውጭ የምትጠሯቸው እርዱን የምትሏቸው እንዲያግዝህ የምትመኘው ሰው እኮ እንዳንተ ዒባድ ፍጡር ነው። ወኩሉ ሸይን ኢላ አቲ ራሕማን ዓብዳ ሁሉም ነገር ፍጡር ነው። በቃ እናንተ የምትጠሯቸው ነገሮች ሁሉ ምንድን ናቸው? ፍጡራን ናቸው። ለአንተ ሊጠቅሙ ሊጎዱ አይችሉም ይላል አላህ Subhanahu Wa Ta'ala። አላህ ምን ይላል በሌላ ቁርአን ላይ? ወተወከል ዐለል ሐይ ሕያው በሆነው ጌታ ላይ ተደገፍ፣ አለዚ ላ የሙት የማይሞት በሆነው ሕያው በሆነው ጌታ ላይ ተደገፍ ይላል አላህ። ዑለማ ምን ይላሉ? ላ የንበጊ ሊሙእሚንን አን የልተፊተ ኢላ ልኸልቅ ባዕደ ሃዚህ ልአያ ይህን አንቀጽ ከሰማ በኋላ ለሙእሚን ወደ ፍጡር ሊዞር አይገባውም። የምትደገፍበት ማንም ነገር ሟች ጠፊ ነው። ሰው በለው ሀብታም በለው ንብረት በለው ይጠፋል። የማይጠፋው አላህ ጋር ተደገፍ። ሶስተኛው በአላህ ላይ ከመደገፍ ከሚያግዱ ነጥቦች ውስጥ ሕቡ ዱንያ ወልእግትራሩ ቢሃ ዱንያን ከልክ በላይ ማፍቀር፣ በዱንያ ፍቅር መስከር። ወሚን መዋኒዕ ተወኩል ዐላ ላህ ከአላህ ላይ ከመደገፍ ተወኩል ከማድረግ ካገዱ ነጥቦች ውስጥ አልእስትግራቁ ፊ ሑብ ዱንያ በዱንያ ፍቅር ላይ ጥልቅ ብሎ መጥፋት፣ ወተዓልቁ ቢሸሃዋቲሃ ወዚነቲሃ በዱንያ ብልጭልጭ ነገር ላይ መዋጥ። ልቡ በዱንያ ይሞላና አላህ የሚባል ትዝ አይለው። ሁሌም ሰርቶ ሀብታም መሆን፣ ነገ መኪና መቀየር፣ ነገ ቤት መስራት፣ ሁሌ ዱንያ ላይ ነው። አላህ የሚባል ዞር ብሎ እንዲያስታውስ ረፍት አይሰጠውም። እንዲህ አይነት ሰዎች አያስፈልጉም አለ አላህ Subhanahu Wa Ta'ala። ለሙእሚኖች ምን አለ? ፈአዕሪድ ዐመን ተወላ ዐን ዚክሪና ከኛ ግሳጼ አላህን ከማስታወስ ከራቀው ሰው ራቅ አንተ ሙሐመድ። عن ذكرنا ولم يرد إلا الحياة الدنيا የሚፈልጋት ዱንያን ብቻ ነው። ከእንደዚህ አይነት ሰዎች ራቅ ይላል አላህ Subhanahu Wa Ta'ala። لقد حذر الله تعالى عز وجل አላህ Subhanahu Wa Ta'ala ዱንያን እንድንጠነቀቃት ቁርአን ላይ ያሰናል። የቁል ምን ይላል? إن وعد الله حق የአላህ ቀጠሮ እውነት ነው። ሞት ይመጣል፣ ኪያማ ይመጣል። فلا تغرنكم الحياة الدنيا ዱንያ አትሸንግላችሁ። ወላ የጉረነኩም ቢላሂ ልገሩር ሸንጋዩም ሸይጣን አይሸንግላችሁ። እናንተ ወደ እኔ ተመለሱ፣ ወደ እኔ ተመኩ ይለናል አላሁ ስብሓነሁ ወተዓላ።
እንደ መጨረሻ ማሳሰብ የምፈልገው ዋናው ነጥብ ሰበብ ላይ እንዳያችሁት ፕሮግራማችን ላይ ሰፊ ትኩረት ሰጠነዋል። ምክንያቱ ምንድነው? ሙስሊሞች ሰበብን በትክክል ባለማድረሳችን፣ የሰበብን ትክክለኛ ሐሳብ ባለመረዳታችን ከብዙ ነገር ወደ ኋላ ቀርተናል። ማወቅ አለብን። አላህ ተፈጥሮን ከሰበብ ጋር ነው ያያያዛት። የተፈጥሮን ህግ አክብረን መሄድ አለብን። አባቶች የሚናገሩት አንድ ቀልድ አለ፣ አካፍያችሁ ወደ መጨረሻው ፕሮግራም ይሆናል ይሄ።
አንድ ወጣት መጣና ካለፉት አባቶቻችን ውስጥ መጣና ያ ሼኸና፣ ሼኻችን ወይ ዱዓ አድርጉልኝ አላህ ልጅ እንዲሰጠኝ አላቸው። ሼኹም።